ወገኖች በድጋሚ እንኳን ለዛሬው ቀን እግዚአብሔር በሰላም አደረሰን። በእንደዚህ ሁኔታ እንድንገናኝ የረዳን እግዚአብሔር የተባረከ ይሁን። ይህንን የጀመርነውን እየተከታተልን ያለውን የአገልግሎት ትምህርት ወይ ደግሞ አገልጋዮችን በአገልግሎት መስክ ስንሰማራ መጽሐፍ ቅዱሳዊ የሆነ መበረታታትንና መጠንከርን እንዲሰጠን ልምዳችንን የምንከፋፈልበት፣ የእግዚአብሔርን ቃል እውቀት የምንማርበት፣ እንደዚሁም ደግሞ አብረን በጋራ የምንጸልይበትን ይህንን አገልግሎታችንን አብረን እንካፈላለን። በትምህርታችን በቅደም ተከተል እያየን ባለነው መሰረት ያለነው ዛሬም ክፍል 4 ላይ ነው። ክፍል 4ን ዛሬ ለማጠቃለል እንሞክራለን። እግዚአብሔር ቢፈቅድና ቢረዳን ባለን ጊዜ እሱን እንካፈላለን። በክፍል 4 ላይ ያየነውን ለማስታወስ ያክል ክፍል 4 አገልጋይና የአገልግሎት ተልእኮ ወይ ደግሞ የተልእኮ ስፍራ መሰማሪያው የሚል እነዚህን ሐሳቦች እያነሳን እግዚአብሔር አገልጋይ ይፈልጋል እና የእግዚአብሔር አገልጋይ ደግሞ ሁልጊዜ በተፈለገበት ቦታ መገኘት አለበት። ሲገኝ ደግሞ እግዚአብሔር ያሳየውን እያየ ሩቅ እየተመለከተ ባለራዕይ ሆኖ በረከቱን ትኩር ብሎ ለአምላክ መታዘዙን እግዚአብሔርን በማገልገል የሚገኘውን ያንን በረከት በምድርም በሰማይም ያለውን ሽልማቱን ሁሉ እያየ ማገልገል አለበት በሚለው እሱን ተነጋግረን ባለፈው ሳምንት ጨርሰናል። የዛሬ 15 ቀን እና መጨረሻ ላይ የደረስነው ይሄን ለማስታወስ ያክል እግዚአብሔር ሽልማት ይሰጠናል፣ ይሸልመናል ወይ ደግሞ ለእያንዳንዱ እንደ ስራው ከፍል ዘንድ ዋጋዬ በእጄ ያለ ብሎ ስላለ ከእግዚአብሔር ዘንድ በምድርም ቢሆን ይሄ reward አይቀርብንም፣ በሰማይም ቢሆን ይሄ ሽልማት አይቀርብንም። ስለዚህ ባለን እድሜ ባለን ጊዜ ጠፊ በሆነችው እድሜና ዘመን የማይጠፋውን ነገር ለመሰብሰብ እንትጋ። መክሊቱን እንደቀበረው ሰውዬ ሳይሆን መክሊቱን ስራ ላይ እንዳዋለው እንደዛ ትጉ፣ እንደነዛ ሁለት በጎና ታማኝ ባሪያዎች የተባሉት 5ና 2 መክሊት ተሰጥቷቸው እጥፍ እጥፍ እንዳተረፉት እንደነሱ አይነት እንሁን እና በሚጠፋ ዘመን የማይጠፋውን ሽልማት እንድንቀበል ትኩር ብለን ያንን እንመልከት ብለን በሱ ላይ ነው የጨረስነው። በመጽሐፍ ቅዱሳችን በጣም ታዋቂ የሆኑ አክሊሎች ወይ ደግሞ ሽልማቶች እንዳሉ አይተን እነዚህም ሽልማቶች የሚያጓጉ ናቸው፣ እግዚአብሔር ለኛ ያዘጋጃቸው ስለሆነ target አድርገን ያንን ለመቀበል በሩጫ መስመሩ ላይ እንሩጥ፣ በትግሉ ሜዳ እንታገል፣ በታማኝነቱ ታማኝ ሆነን እናገልግል፣ የሕይወትን አክሊል ለማግኘት በመከራ እንታገስ፣ እንደገናም ደግሞ የጽድቅ አክሊል ለማግኘት ምጽአቱን በጉጉት እንጠብቅ በሚል በዚህ ሁኔታ አይተነዋል። እነዚህ ትምህርቶች በየዘመናቱ የእግዚአብሔርን ልጆች፣ አገልጋዮች፣ የአዲስ ኪዳን ካህናቶችን በጣም ሲያበረታቱ የኖሩ ትምህርቶች ናቸው። ዛሬም እኛ ስንነጋገርባቸው እንደ አዲስ ልባችንም በደስታ ይፈነቅሉታል። አቅም እንድናገኝ፣ እንዳንደክም፣ ለጠላት እጅ እንዳንሰጥ፣ በተለይ በተለይ ቅድም እንደተነገረው የመጨረሻው ዘመን ይሄ አድካሚ የሆነው ብዙ ፈተና ብዙ መከራ ያለበት ዘማዊና ጠማማ ትውልድ መካከል በምንመላለስበት ጊዜ አብሮ ጉልበታችን እንዳይዝል፣ አብሮ እጃችን እንዳይዝል፣ አብሮ ሐሳባችን እንዳይዝል ትኩር ብለን እንድንመለከት የሚያደርጉን እንደነዚህ አይነት በእግዚአብሔር ዘንድ ዋጋቸው እጅግ የከበረ ለባሪያዎቹ ያዘጋጀው ለልጆቹ ለአገልጋዮች ያዘጋጀው ሽልማት reward ስላለ እዛ ላይ ብቻ ትኩረት እናድርግ። ዙሪያችን ያለው ማዕበሉ ላይ፣ ወጀቡ ላይ፣ ችግሩ ላይ፣ ወሬው ላይ ያለው የኑሮ ክብደቱ ላይ፣ ፈተናው ላይ ወይንም ደግሞ እንደው በስጋችን እንኳን በሚመጣው ስቃይ መከራ ላይ ሳይሆን ከጌታ የምንቀበለውን ነገር እሱን ትኩር ብለን እንመልከት በሚለው በክፍል 1 ይሄን አይተናል። ሁለተኛው ይህንን ያክል ስንቅ ከሰነቅን የት ነው የምንሰማራው? ወዴት ነው የምንሄደው? ወዴት ነው ሂዱ ያለን? ወዴት ነው ተሰማሩ ያለን የሚለውን እሱን ነው ዛሬ አብረን የምንመለከተው። ስለዚህ የአገልግሎት መሰማሪያና የስምሪት መመሪያ ደግሞ አለ ብለን በዛ ሐሳብ ነው የምንነጋገረው። የአገልግሎት መሰማሪያና የስምሪት መመሪያ ከእግዚአብሔር ዘንድ አለ። ይሄ መጽሐፍ ቅዱሳችን ይሄንን በሙሉ ያካተተ ነው፣ የያዘ ነው ማለት ነውና ምክንያቱም እግዚአብሔር ሂዱ ብሎ ሲል የምንሄድበትን አቅጣጫ አሳይቶናል። እንደገና ደግሞ በምን አይነት ሁኔታ እንደምንሄድም ደግሞ ተናግሮናል። ስለዚህ አገልግሎት በጣም መስመር ያለው ራሱን የቻለ መመሪያ፣ መርህ ወይ ደግሞ ጥሩ የሆነ principle ያለው ስለሆነ እነሱን አብረን እየተመለከትን መንገዳችን እንድንሰልል ድካማችንም ሩጫችንም የቱን ያክል በእግዚአብሔር በሚፈልገው እንደሆነ በዛ አይነት መልኩ እንድንመለከተው ነው። ለዚህ መነሻ እንዲሆነን በሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 12 ጀምረን እስከ ምዕራፍ 4 እስከ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 2 ድረስ ያለውን ክፍል እናነባዋለን። ምን ማለት ነው? በሌላ አባባል ከሁለተኛ ቆሮንቶስ ምዕራፍ 2 ግማሽ ትንሽ ክፍል እንወስድና ምዕራፍ 3ን በሙሉ እናነባለን። ከዛ ደግሞ ምዕራፍ 4 ሁለት ቁጥሮችን እንጨምራለን። ይሄ ክፍል በሙሉ ስለ አገልግሎት የሚናገር ስለሆነ በተለይ በተለይ እኛ የአዲስ ኪዳን አማኞች የእኛን አገልግሎት በጣም የሚናገር ስለሆነ ብዙ መርሆችን ብዙ መመሪያዎችን የምናገኘው በዚህ ውስጥ ነው እና ለንጽጽርም የተጻፈ ስለሆነ እኛን የአዲስ ኪዳን አገልጋዮችን በጣም ስለሚመለከተን ይህንን ክፍል አብረን እንመለከተዋለን። መጽሐፍ ቅዱሳችሁን የያዛችሁ ከዚህ ክፍል ላይ ተነስተን እንመለከታለን ማለት ነው። ስለዚህ ወደዛ ወስዳችኋለሁ። ሁለተኛ ቆሮንቶስ ምዕራፍ 2 ነው የምንጀምረው። ዋናው ግን የምንፈልገው ሁለተኛ ቆሮንቶስ ምዕራፍ 3 ከ4 እስከ 11 ያለውን ነው። ለማንበብ ግን ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 12 ጀምረን ርዕሱ እንዳውም ምንድነው የሚለው? አዲሱ መደበኛ ትርጉም ከያዛችሁ የአዲስ ኪዳን አገልጋዮች ይላል። ርዕሱ እንዳለ የሚለው የአዲስ ኪዳን አገልጋዮች ነው የሚለው። ስለዚህ ከሱ ተነስተን የአገልግሎቱን ምንነትና የአገልግሎቱን መሰማሪያ ደግሞ በኋላ ከወንጌላችን ላይ እንመለከታለን። በሁለቱም ትርጉሞች ለማየት እንድንችል ሁለቱንም ትርጉሞች አጠገባችን አዘጋጅተን ከፍተን ብንይዝ ጥሩ ይሆናል። ሌላም ደግሞ እንግሊዘኛም ማጣቀስ ከፈለጋችሁ ከሱ ላይ ማየት ይቻላል፣ በሌላም ቋንቋ። በጌታ በኢየሱስ ክርስቶስ ስም እናነባዋለን ክፍሉን። እኔ እንደጀመርኩ እያነበብኩ ላገልግላችሁ፣ እናንተ ትከተሉኛላችሁ ወይ ደግሞ ድምጻችሁን ከፍ አድርጋችሁ ለራሳችሁ ታነቡታላችሁ። ማንበብ በጣም ብዙ ነገር እንድናስተውል ስለሚያደርገን። ቁጥር 12፣ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 12። የክርስቶስን ወንጌል ለመስበክ ወደ ጢሮአዳ በሄድኩ ጊዜ ጌታ በር ከፍቶልኝ ነበር። ይሁን እንጂ ወንድሜን ቲቶን እዛ ስላላገኘሁት መንፈሴ አላረፈም። ስለዚህ ተሰናብቻቸው ወደ መቄዶንያ ሄድሁ። ነገር ግን በክርስቶስ ሁል ጊዜ በድል አድራጊነት እያዞረ ለሚመራን የእውቀቱንም መዓዛ በእኛ አማካኝነት በየስፍራው ለሚገልጥ አምላክ ምስጋና ይሁን። ምክንያቱም በሚድኑትና በሚጠፉት መካከል ለእግዚአብሔር የክርስቶስ መዓዛ ነን። ለሚጠፉት ወደ ሞት የሚወስድ የሞት ሽታ፣ ለሚድኑት ወደ ሕይወት የሚወስድ የሕይወት ሽታ ነን። ታዲያ ለዚህ ብቁ የሚሆን ማን ነው? እኛ እኮ ትርፍ ለማግኘት ብለን የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንም። ነገር ግን ከእግዚአብሔር እንደተላኩ ሰዎች በክርስቶስ ሆነን በእግዚአብሔር ፊት በቅንነት እንናገራለን። ምዕራፍ 2 እዚህ ላይ ይጨርሳል። ነገር ግን ምዕራፍ 3 ይሄንኑ ሐሳብ በዚሁ ርዕስ ስር የተጻፈ ስለሆነ ምዕራፍ 3ን ከቁጥር 1 ጀምረን ደግሞ እንቀጥላለን። እንደገና ራሳችንን ልናመሰግን እንጀምራለን ወይስ እንደ ሌሎቹ ለእናንተ ወይንም ከእናንተ የተጻፈ የምስጋና ደብዳቤ ያስፈልገን ይሆንን? እናንተ እኮ ሰው ሁሉ የሚያውቃችሁና የሚያነባችሁ በልባችን ላይ የተጻፋችሁ ደብዳቤዎቻችን ናችሁ። እናንተ በቀለም ሳይሆን በሕያው የእግዚአብሔር መንፈስ በድንጋይ ጽላት ላይ ሳይሆን በሰው ልብ ጽላት ላይ የተጻፋችሁና በእኛ የተገለገላችሁ የክርስቶስ ግልጽ ደብዳቤ ናችሁ። በክርስቶስ በኩል በእግዚአብሔር ላይ ያለን እምነት ይህንን የመሰለ ነው። ብቃታችን ከእግዚአብሔር ነው እንጂ በራሳችን ብቃት ከእኛ ነው የምንለው አንዳች ነገር የለንም። እርሱም በፊደል ሳይሆን በመንፈስ ላይ የተመሰረተውን የአዲስ ኪዳን አገልጋዮች እንድንሆን ብቆች አደረገን። ምክንያቱም ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። ቁጥር 7 እንግዲህ እስራኤላውያኖች ከፊቱ ክብር የተነሳ የሙሴን ፊት ትኩር ብለው ማየት እስኪሳናቸው ድረስ ያ ከጊዜ በኋላ የሚያልፈውና በድንጋይ ላይ በፊደል የተቀረጸው የሞት አገልግሎት በክብር ከመጣ ታዲያ የመንፈስ አገልግሎት እንዴት የላቀ ክብር አይኖረውም? ሰዎችን የሚኮንነው አገልግሎት የከበረ ከሆነ የሚያጸድቀው አገልግሎት የቱን ያክል ይበልጥ የከበረ ይሆን? ሃሌሉያ። ቁጥር 10 ከዚህ በፊት ክቡር የነበረው የላቀ ክብር ጋር ካለው ጋር ሲወዳደር ክብር የሌለው ሆኗል። የሚያልፈውን ያን ያክል ክብር ከነበረው ጸንቶ የሚኖረውማ እንዴት የላቀ ክብር አይኖረውም? ቁጥር 12 እንግዲህ ይህንን የመሰለ ተስፋ ስላለን በድፍረት እንናገራለን። እስራኤላውያኖች የፊቱ ማንጸባረቅ እየጠፋ ሲሄድ መጨረሻውን እንዳይመለከቱ ፊቱን በጨርቅ እንደሸፈነው እንደ ሙሴ አይደለንም። ነገር ግን ብሉይ ኪዳን በተነበበ ቁጥር ያ መሸፈኛ እስከ ዛሬ ድረስ ስላልተወገደ ልቦናቸው እንደደነዘዘ ነው። መሸፈኛው አሁንም አልተወገደም። የሚወገደው በክርስቶስ ብቻ ነውና። እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ቁጥር መሸፈኛው ልቦናቸውን ይሸፍናል። ሶሪ። ቁጥር 16 ነገር ግን አንድ ሰው ወደ ጌታ ዞር ሲል መሸፈኛው ይወገዳል። ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ ነፃነት አለ። እኛም ሁላችን ባልተሸፈነ ፊት የጌታን ክብር እንደ መስተዋት እያንጸባረቅን የእርሱንም መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይህ የሚሆነው መንፈስ ከሆነ ጌታ ነው። ምዕራፍ 4 የመጀመሪያዎቹን ሁለት ቁጥር እናነባቸዋለን። ስለዚህ ከእግዚአብሔር ምሕረት የተነሳ ይህ አገልግሎት ስላለን ተስፋ አንቆርጥም። ነገር ግን ስውርና አሳፋሪ ነገሮችን ትተናል፣ አናታልልም። የእግዚአብሔርንም ቃል ከሐሰት ጋር አንቀላቅልም። ይልቁንም እውነትን በግልጽ እየተናገርን በሰው ሁሉ ፊት ዘንድ ተቀባይነት እንዲኖረን ራሳችንን በእግዚአብሔር ፊት እናቀርባለን ይላል። እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። ይሄ የአዲስ ኪዳን አገልጋዮች መርህ ነው። የቆምንበት፣ የተሰማራንበት፣ የምናገለግለው አገልግሎት መልኩ፣ ይዘቱ፣ ሚዛን ላይ ሲቀመጥ ያለው ክብደቱ፣ እኛም ደግሞ በምን ያክል መጠን ይህንን አገልግሎት ልንፈጽመው እንደሚገባን፣ ከየት እንደመጣ ይሄ ክብር፣ ከየት እንደመጣ ይሄ ማዕረግ፣ ከየት እንደመጣ ይሄ ብቃት በትክክል የምንረዳበት የመጽሐፍ ቅዱስ ክፍል መንፈስ ቅዱስ በሐዋርያው ጳውሎስ ውስጥ አልፎ ለሁላችንም በዓለም ዙሪያ ላለን በየዘመናቱ ለምንኖርና እየኖርን ላለን ኖሮም ለነበሩ ክርስቲያኖች አገልጋዮች የተጻፈ ትልቅ መሰረት ነው። የዛሬውን ትምህርታችንን በዚህ ሁኔታ ላይ የምናደርገው ለምንድን ነው? አገልግሎትን ከስምሪት ጋር ስናስበው፣ መሰማሪያን ስናስብ በምን አይነት መልኩ ነው እንድናገለግለው የፈቀደልን ወይ ደግሞ የሰጠን፣ በየት መስመር ነው የምናገለግለው የሚለውንም እነዚህን ሁለት ሐሳቦች አብረን እንድንመለከት ነው። በምዕራፍ 3 ከቁጥር 4 እስከ 11 ያለው ክፍል ላይ ብቻ ትኩረት እንኳን ብናደርግ እነዚህን ጥቂት ቁጥሮች ከ4 እስከ 11 ባለው ክፍል ላይ በክርስቶስ በኩል በእግዚአብሔር ላይ ያለን እምነት ይህንን የመሰለ ነው ካለ በኋላ ብቃታችን ከእግዚአብሔር ነው እንጂ በራሳችን ብቃት ከኛ ነው የምንለው አንዳች ነገር የለንም።
እርሱም በፊደል ላይ ሳይሆን በመንፈስ ላይ የተመሰረተውን በቀይ እንደተጻፈው እዛ ላይ የአዲስ ኪዳን አገልጋዮች እንሆን ዘንድ ብቁዎች አደረገን ይላል። የአዲስ ኪዳን አገልጋይ መሆን ቀላል ነገር አይደለም ወገኖች። የብሉይ ኪዳን አገልጋዮች በዘር ይወርሱታል። የሌዊ ልጆች ከሆኑ የሌዊ ልጆች እዛ ክህነት አካባቢ እንዲገኙ ይደረጋል። አዲስ ኪዳን ግን በዘር አይወረስም። አዲስ ኪዳን እግዚአብሔር በሚጠራው ጥሪ፣ ለዛ ጥሪ በሚሰጠው ምላሽ፣ ያንን የተሰጠውን አገልግሎት ደግሞ አክብሮና ተጠንቅቆ በሚይዙ ሰዎች በእነሱ ላይ የተመሰረተ ወይ ደግሞ እነሱ እንዲፈጽሙት የተሰጠ ነው እንጂ የዘር ጉዳይ አይደለም፣ የሌዊነት ጉዳይ አይደለም፣ ወይ ደግሞ የተወላጅነት ጉዳይም አይደለም። ስለዚህ የአዲስ ኪዳን አገልጋይ መሆን በጣም ትልቅ ብቃት ይጠይቃል። በጣም ከፍተኛ የሆነ ብቃት ይጠይቃል። ይሄንን ብቃት ማንም ከራሱ ሊያመጣው አይችልም። ይሄ ብቃት የሚመጣው ከእግዚአብሔር ነው። በራሳችን ብቃት አንዳች የለንም ብሎ ሲል ጳውሎስ የትምህርት አቅም ነበረው፣ የሕግ አዋቂነት አቅም ነበረው። ምናልባትም ደግሞ ሕጉን የመስበክ የማድረግ በቅድስና የመኖር በጽድቅ የመመላለስ በዛ በሕጉ መሰረት በዛ የተመሰከረለት ሰው ሊሆን ይችላል። ግን ወደ አዲስ ኪዳን አገልግሎት ሲመጣ ያ የሱ ያጠራቀመው የያዘው ነገር ምንም አይደለም፣ ምንም አይጠቅምም። እንደውም ሌላ ቦታ ሲናገር አያስፈልግም፣ ለትምክት እንኳን አይበቃም። ግን እንደ ሰው ተናገር ካላችሁኝ ይሄና ያ አለኝ፣ ግን አይጠቅምም። አሁን ለአዲስ ኪዳን ለመጣሁበት አገልግሎት ከእግዚአብሔር ዘንድ የተሰጠኝ ብቃት ነው እንጂ ያ የሚጠቅም አንዳች ነገር የለውም ይላል። በሌላ አባባል እግዚአብሔር ይሄንን የከበረው ምዕራፍ 4 ላይ እንዳየነው ይሄንን የከበረውን መዝገብ በሸክላ ዕቃ ውስጥ አስቀመጠው እንጂ ሸክላዎቹ በራሳቸው ስሜት በራሳቸው ተነሳሽነት ተነስተው የሚያደርጉት ነገር አይደለም ማለት ነው። ስለዚህ የአዲስ ኪዳን አገልግሎት ትንሽ ከበድ ያለ መሆኑን ማወቅ የሚያስፈልገን ይመስለኛል። ይህንን ስል ነገሮች እንደው በጣም ለማጦዝና ለማስፈራራትም አይደለም። ነገር ግን የተከፈለው ዋጋና ታማኝ አድርጎ ቆጥሮ የሰጠን ይህ አገልግሎት ከብሉይ ኪዳኑ አገልግሎት ጋር ፈጽሞ ሊወዳደር የማይችል ነው። እኛም ልናወዳድረው እንችላለን። እዚህ በተጻፈው ላይ ለምሳሌ ወረድ ብሎ ምንድን ነው የሚለው? የብሉይ ኪዳኑ አገልግሎት በፊደል ነው፣ ፊደል ግን ይገላል ይላል። የአዲስ ኪዳኑ አገልግሎት መንፈስ ነው፣ መንፈስ ደግሞ ሕይወትን ይሰጣል። የብሉይ ኪዳኑ አገልግሎት የኩነኔ ነው፣ ይኮንናል። የአዲስ ኪዳኑ አገልግሎት ደግሞ የጽድቅ ነው ይላል። የብሉይ ኪዳኑ አገልግሎት በድርጊትና በተለያዩ performance የሚደረግ activity ነው። የአዲስ ኪዳን አገልግሎት ግን በመንፈስ ነው። በመንፈስ መነዳት ነው። በመንፈስ መመራት ነው። በመንፈስ የሚደረግ ክንዋኔ ነው። ስለዚህ የላቀ ክብር አለው ይላል። የብሉይ ኪዳኑ አገልግሎት ጊዜያዊ ነው። ለማነጻጸር እንዲመቻችሁ የሚቀጥለውን ሐሳብ ልናይ እንችላለን። የብሉይ ኪዳኑ አገልግሎት የሚሻር ነው ይላል። የሚሻር ነገር ነው፣ የፊደል ነው ብለናል። የሞት አገልግሎት ነው፣ የሚሻር አገልግሎት ነው፣ የኩነኔ አገልግሎት ነው፣ የሚጠፋ አገልግሎት ነው። ለአንድ ለእስራኤል ብቻ የተሰጠ ነው። ለእስራኤል ብቻ ደግሞ ሳይሆን ለአንድ ሌዊ ነገድ ብቻ የሚያገለግል አገልግሎት ነው። ስለዚህ በጣም ትንሽ ነው፣ መስመሩም ትንሽ ነው። የሚጠየቀውም ደግሞ effort ኡ በጣም ጥቂት ነው። እኛ አሁን በጣም ከባድ ይመስለናል ስለ አሮን ስናስብ ወይ ደግሞ ስለ አሮን ልጆች ስለ አሚናዳብ ስናስብ ወይ ደግሞ ከነሱ ጋር የራሳቸውን እሳት ሲያነዱ ቤተ መቅደስ ውስጥ ስለሞቱት ወይ ደግሞ ስለ መገናኛው ድንኳን ስናስብ ያንን በጣም የከበረ ትልቅ በጣም የሚያስፈራ አድርገን እንስለዋለን። ይሄን እንድናስብ የሚያደርገን ያልተገለጡልን ነገሮች ስላሉ ነው። መጋረጃው እስካሁን ድረስ አለ ይላል። ስለ ብሉይ ኪዳን እያሰብን ያንን admire ማድረግ በቻልን ጊዜ ሁሉ ወይ ደግሞ ያንን በምናደንቅበት ጊዜ ሁሉ still ግርዶሹ አለ ማለት ነው ይላል። ወደ ክርስቶስ ዞር ስንል ግን ያኛው የተናቀ እግዚአብሔር ያልፈለገው ያስረጀው ነው። አሁን የሰጠን አገልግሎት ግን የከበረ ነው ነው የሚለው ንጽጽሩ ይሄ ነው። ስለዚህ ክቡር አገልግሎት ነው።
የአዲስ ኪዳን አገልግሎት እዚህ ላይ እንደምታዩት ለንጽጽር ሲቀርብ በመንፈስ የሚሆን አገልግሎት ነው። ይሄ በጣም እጅግ አስደናቂ የሆነ ነገር ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 4 ላይ ሁላችሁም እንደምታውቁት ጌታ ኢየሱስ ክርስቶስ ያችን በውሃ መቅጃ ጉድጓድ አጠገብ ያገኛት ሴት፣ የሰማርያ ሴት፣ እሷ እየጠየቀችው ነበር ጌታን። ብዙ እውቀት ያላት ሴት ናት። በእውነት አመንዝራ ትሁንም ወይ ደግሞ በኃጢአት በዛ ውስጥ ያለፈች ሴት፣ ጉዷን የነገራት ሴት ብትሆንም ስለ አምልኮ ግን የምትፈልገውና የምትጠብቀው ነገር ነበር። ምክንያቱም አባታቸው ያዕቆብ ጉድጓድ እንደሰጣቸው ከዛ እነሱ ሁሉ አባቶቻቸው እንደሚቀዱ፣ እንደገናም ደግሞ የብሉይ ኪዳን ካህናት ፊታቸውን ወደዛ ወደ ተራራው አድርገው መስገድ እንዳለባቸው ወይ ወደ ኢየሩሳሌም አድርገው እንደሚሰግዱ ወደዛ እንደሚያመለክቱ ታውቃለች። ያ ብቻም አይደለም፣ እንደ ማንኛውም እስራኤላዊ የሚመጣ መሲህ አለ፣ እሱ ሲመጣ እፎይ እንላለን፣ ይነግረናል እውነቱን በሚል ደግሞ በዛ ተስፋ መጠበቅ ውስጥ የነበረች ሴት እንደሆነች እዛው ክፍል ላይ እናያለን። ጌታ ኢየሱስ ክርስቶስ ግን የመለሰላት ምንድነው? ወደዚህም ወደዛም ፊታችሁን አዙራችሁ ወደ ኢየሩሳሌምም ሆነ ወደ ያዕቆብ ጉድጓድ የማትመለከቱበት ጊዜ ይመጣል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባል። ይሄ አዲስ revelation ነው፣ አዲስ መገለጥ ነው። ለዚህ ሴት የተነገረው ለኛ ለሁላችን ደርሷል። ዮሐንስ የጻፈበት ዓላማ አለው። እግዚአብሔር መንፈስ ነው። በእርግጥ ይሄንን ጌታ ኢየሱስ የተናገረውን ነገር ዮሐንስ በመልእክቱም ላይ ተናግሮታል። እግዚአብሔር መንፈስ ነው፣ የሚሰገድለትም የምናገለግለውም። ወገኖቼ ሁላችሁም በደንብ በንጹህና በቅን ልቦና እንድሰሙ ይፈልጋሉ። ሁላችንም ይሄንን አምላክ የምናገለግል ሰዎች በመንፈስ ነው ልናገለግለው የምንችለው። አገልግሎቱ ራሱ demand የሚያደርገው የመንፈስ አገልግሎት ነው። ኪዳኑ የቆምንበት አዲስ ኪዳን የሚፈልገው የመንፈስን አገልግሎት ነው። ዛሬ ዛሬ ብዙ ትርምስ በአብያተ ክርስቲያናት የኛ ብለን በምንጠራቸው ብዙ ትርምስ ያለው የስጋ አገልግሎት፣ የስጋ performance፣ የስጋ መሻት፣ የስጋ ጥማት፣ የስጋ ክብር፣ የስጋ እይታ ስላለ ነው። ይሄ ተቀባይነት የለውም። ምንም ይደረግ ምንም፣ ምንም ይገንባ፣ ምንም ይዋጣ፣ ምንም ይሰራ፣ ምንም ህዝብ ይሰብሰብ፣ የስጋ ነገር ካለበት totally አብቅቶለታል ማለት ነው። አገልግሎቱ ቆሟል ማለት ነው። ለዚህ ነው ጳውሎስ እዚህ ክፍል ላይ የሚናገረው አንሸቃቅጥም የምትለዋ ቃል በደንብ ልናሰምርባት ይገባል። አንሸቃቅጥም ብሎ ሲል መንፈስን ከስጋ ጋር ወይ ደግሞ ይሄንን የአዲስ ኪዳኑን ከብሉይ ኪዳን ጋር ወይም ደግሞ አሁን የተሰጠንን የከበረውን አገልግሎት ወደ ኋላ ተመልሰን ከተሻረው ጋር አንቀላቅለውም። ይሄ የመንፈስ አገልግሎት ነው። በእግዚአብሔር መንፈስ በመሞላት የሚሰጥ ነው። ዝማሬው በመንፈስ፣ መስተንግዶ በመንፈስ፣ አምልኮ በመንፈስ፣ ቃሉ በመንፈስ፣ መገናኘታችን፣ መዋደዳችን መንፈሳዊ መዋደድ፣ መገናኘት፣ መመካከራችን መንፈሳዊ መመካከር፣ ሃሌሉያ፣ መታየታችን ራሱ በመንፈስ ሲሆን ነው። እኔ እናንተን ወንድሞቼን በስጋ ከማውቃችሁ በላይ በመንፈስ ነው ላውቃችሁ የሚገባል። In fact ጳውሎስ በሌላ ቦታ ሲጽፍ ክርስቶስን እንኳን በስጋ አናውቀውም ይላል። የምናውቀው በመንፈስ ነው። ምን ማለት ነው ይሄ? ትውውቃችን መንፈሳዊ ትውውቅ ነው። ህይወታችን መንፈሳዊ ህይወት ነው። አገልግሎታችን መንፈሳዊ አገልግሎት ነው። ጌታ ለዘላለም ይባረክ። በመንፈስ ውስጥ ከሆነ ደግሞ እዚህ ክፍል ላይ እንደሚናገረው አርነት አለ ይላል። ነፃነት አለ። የጌታ መንፈስ ባለበት በዚህ አርነት አለ። በዚህ መንፈስ ውስጥ ከሆንን ከክብር ወደ ክብር ነው የምንሄደው። ከኃይል ወደ ኃይል ነው የምንሄደው። ምክንያቱም አገልግሎቱ የሚጠቀለለው በመንፈስ ነው ይላል። ይሄ አንዱ የአዲስ ኪዳን አገልግሎት ልዩነቱ ነው። ሌላው ደግሞ የጽድቅ ነው። የብሉይ ኪዳኑስ የምንድን ነበር? የብሉይ ኪዳኑ ቅድም ንጽጽሩ ላይ እንዳየነው የኩነኔ አገልግሎት ይለዋል። የኩነኔ አገልግሎት ነው። ኩነኔ አለበት። ኩነኔ ማለት ወቀሳ ነው። አላመለጥክም፣ አልዳንክም፣ ወይም ደግሞ judgment አለብህ የሚል መኮነን ነው። መኮነን ነው፣ ማሸማቀቅ ነው፣ አንገት ማስደፋት ነው። እዚህ ጋር ግን ሲመጣ righteous ነው።
መሰረቱ ጽድቅ ነው። Right stand ስላገኘን ነው። ብቃት ስለሰጠን ነው። በደሙ ስላጠበን ነው። ስለቀደሰን ነው። ጌታ ብቁ አድርጎ ስላቆመን ነው። ወደ ቤቱ የጠራን፣ ወደ ጉያው የሰበሰበ፣ ልጆቼ ያለን born again ስንሆን ጀምሮ ያ የጽድቅ ህይወት በላያችን ላይ አለ። በሁለተኛ ቆሮንቶስ በዚሁ መጽሐፍ ላይ ወደ 5ኛው ምዕራፍ ላይ ሲሄድ ጳውሎስ እንደዛ ነው የሚለው። እኛ የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን አንድ ልጁን ስለኛ ኃጢአት አደረገው ይላል። እንድንወደው ነው ይሄን የሚነግረን፣ ምን ያክል የጽድቅ ህይወት እንደሰጠን፣ የጽድቅ አገልግሎት እንደሰጠን። ሃሌሉያ! እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ ሁል ጊዜ ይህንን የጽድቅ አገልግሎት ማሰብ ያስፈልገናል። ሶስተኛው ለንጽጽር ያቀረብነው የዘላለም ነው። አሁን የምናገለግለውን አገልግሎት ወገኖቼ ጥቂት ነገሮች ከመቅረታቸው በስተቀር ለዘላለም እናገለግለዋለን። ጌታ እናገለግለዋለን ስል በፊቱ ቆመን እናመልከዋለን። ለእርሱ ለዘላለም ክብር ይሁን እያልን በእግዚአብሔር ዙፋን ፊት ሆነን በቀንና በሌሊት ለዘላለም ዘላለም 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 ዘመናት እናከብረዋለን ጌታ። ይህንን ከራእይ ምዕራፍ 7 ላይ ልናይ እንችላለን። ራእይ ምዕራፍ 5 ላይ ልናይ እንችላለን። ራእይ ምዕራፍ 1 ቁጥር 6 7 ላይ ልናይ እንችላለን። በደሙ ለዋጀን የዋጀን ለአባቱ መንግስት ካህናት እንድንሆን ላቆመን ይላል። ከነገድ ከቋንቋ ከወገን የዋጀን ይላል ምዕራፍ 5 ላይ። ምዕራፍ 7 ላይ በዙፋኑ ፊት ሆነው በቀንና ሌሊት ያመልኩታል ይላል። ስለዚህ የራእይ መጽሐፍ የሚነግረን ገና ለዘላለም የሚቀጥል ነው ማለት ነው። የብሉይ ኪዳኑ አገልግሎት ተገድቧል፣ ቆመ። የዛሬ 2000 ዓመት በፊት ቆመ። ልክ ኢየሱስ ሲመጣ መስቀል ላይ ሲሞት አዲስ ኪዳን ሲጀመር የዛን ጊዜ ያ ኪዳን አለቀለት እዛ ጋር። አሁን ግን የዘላለም አገልግሎት ነው። እንደ ዱላ ቅብብል በምድር ላይ እናገለግለዋለን። እኔ ከአባቶች ተቀብያለሁ፣ እግዚአብሔር ቢረዳኝ ደግሞ እኔ ደግሞ ለሚመጣው ትውልድ አስረክባለሁ። የግድ ማስረከብ አለብን። እናንተ ተረክባችሁታል፣ ይሄንን ደግሞ ታስረክቡታላችሁ። ግን እንዴት እናስረክበው? ሳናበላሽ፣ ሳናልመው፣ ሳናደቃቅቀው፣ አቧራ ሳናደርገው፣ ሳንለውሰው በትክክል እንደተቀበልነው ለሌላው ደግሞ አስረክበን የምንሄደው ነው። በአራተኛ ደረጃ የሚለው ይሄ የአዲስ ኪዳን አገልግሎት የላቀ ክብር ይገባዋል ይላል። የብሉይ ኪዳኑ አገልግሎት ክብር ነበረው። ያ የኩነኔ የሞት አገልግሎት፣ የሚሻረው አገልግሎት፣ የዘላለም ያልሆነው አገልግሎት ክብር ነበረው። እንዳውም የሙሴን መጨረሻ እንዳያዩ ሙሴ ፊቱን ይሸፍን ነበር ይላል። ይህ እንግዲህ ሌላ ምስጢር ሊሆን ይችላል። ምክንያቱም ያላው ላይ የነበረው ነገር እየጠፋ እየጠፋ ወደ normal ሰውነት ሲመለስ ይሄ ነገር ሆነ እንዴ ብለው እንዳይደነቁ መሸፈኛውን በፊቱ ላይ ያደርግ ነበር። እንደገናም ደግሞ ያ በዛን ጊዜ የነበረው ነገር እንዳየነው ከርኩሰቱ ከኃጢአቱ ከምኑ ጋር ብዙ ስለተቀላቀለ ያ ከብሮ እንኳን የነበረው እግዚአብሔር መንፈስ እንኳን የነበረበት ታቦት በፍልስጤሞች ሲማረክና ሲወሰድ ወደ ኃጢአት ሰፈር ሲገባም እንመለከታለን። ያ የላቀ ክብር ከነበረው ይሄኛው ግን ትክክለኛው ሕያው የሆነው ታቦት፣ ሕያው የሆነው ጌታ ከብሮ ለዘላለም እንደከበረ የሚኖረው የናዝሬቱ ኢየሱስ እንዴት የበለጠ ክብር አይገባው? ስለዚህ ይሄኛው የላቀ ክብር የተገባው ነው የሚል እናገኛለን። አምስተኛው ሕያው ነው ይላል። ያኛው የሞተ ነው፣ ይሄኛው ደግሞ ሕያው ነው። እውነት ነው፣ ሕያው ነው። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ እንደተባለ የአገልግሎቱ መሪ ጀማሪ ሐዋርያ ለኛም የሰጠን እኔ በተራመድኩበት ተራመዱ፣ ፍለጋዬን ተከተሉ፣ አገልግሉ፣ እኔ እንዳደረግኩት ከኔም በላይ ታደርጋላችሁ ብሎ የሰጠን ጌታ እሱ ሕያው ነው። አገልግሎቱም ሕያው ነው። አገልግሎቱም ሕያው አገልግሎት ነው። ስለዚህ ሕያውነቱን መጠበቅ አለበት። ሌላው ንጽጽር የምናቀርበው የብሉይ ኪዳኑ አገልግሎት ለእስራኤላውያኖች የተሰጠ ነው። ከእስራኤልም ደግሞ ለሌዊ ነገድ ብቻ የተሰጠ ነው። የአዲስ ኪዳኑ አገልግሎት ግን ለመላው የሰው ልጆች ነው። ለሰው ዘር በሙሉ ነው። ለአማኞች ሁሉ የሚያገለግሉት ነው። ሌዊ ብቻ የሚያገለግለው ሳይሆን ወይ አንድ ሰው፣ አንድ ፓስተር፣ አንድ ወንጌላዊ፣ አንድ ሐዋርያ ወይንም ደግሞ አንድ ስም የወጣለት ሰው ብቻ ሳይሆን የሚያገለግለው የአዲስ ኪዳን አማኞች በሙሉ የሚያገለግሉት አገልግሎት ነው። ይህንን እንግዲህ ልዩነት ስናስብ አገልግሎቱ ምን ያክል የኔና የናንተን ሐሳብ እንደሚወስድና እንደሚጠቀልል እንድንረዳ ያስፈልገናል። ምን ያክል ሐሳባችንን የሚወስድ፣ ኑሯችንን የሚወስድ፣ እንዴት ብዬ ልናገር፣ ሁለንተናችንን የሚወስድ። ዛሬ ጠዋት በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ያለውን ክፍል እያነበብን ነበር። In fact ሮቸስተሮች ይህንን በደቀ መዝሙር ትምህርት ተመልክተነዋል። የደቀ መዝሙርነት ህይወት እንዲኖረን ራሱን እንኳን ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም ይላል። እንግዲህ ደቀ መዝሙር ነው ወደ አገልጋይነት የሚመጣው። አሁን እየተማርን ያለነው ከደቀ መዝሙርም ህይወት ያለፈ ነው። ምክንያቱም ይሄ step 3 ላይ ያገኘነው። Step 2 ላይ የምናገኘው discipleship training ነው። የ discipleship training ላይ ስንደርስ deny yourself ይላል። ራስን ካድ፣ ራስን መካድ፣ totally ራስን ምንም ነገር ውስጥ እኔ እኔ ለኔ ከኔ ጋራ የሚል ነገር እንዳይኖር deny yourself፣ ራሱን ያልካደ ደቀ መዝሙሬ ሊሆን አይችልም ነው የሚለው። ስለዚህ በዛ ክፍል ላይ እንደሚናገረው እንዳነበብነውም እንደተማርነውም አንድ የክርስቶስ ኢየሱስ አገልጋይ የደቀ መዝሙርን ሕይወት ኖሮ ስለሆነ የሚያገለግለው ራሱን የካደ ነው። ስለዚህ ትኩረቱ፣ ሐሳቡ፣ እቅዱ፣ ዓላማው፣ መምሸት መንጋቱ፣ ማግኘቱ፣ ምናልባትም ባያገኝም እንኳን እንደው በችግር ውስጥ ማለፉ ሁሉ ነገር ለአገልግሎት፣ ለወንጌል አገልግሎት፣ ለወንጌል አደራ እግዚአብሔር ለሰጠው ለዛ አገልግሎት መሆኑን ሁልጊዜ ማሰብ ያስፈልጋል። ይሄ አገልግሎት ሐሳብ ካለን አሁን ደግሞ ስለ መሰማሪያው መነጋገር እንችላለን። እንደዚህ አይነቱን አገልግሎት የያዙትን አገልጋዮች ጌታ ደግሞ መሰማሪያ በጀላቸው። ይሄንን አገልግሎት የሚያሰራጩበትን መንገድ ሁላችንም እንደምናውቀው ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ንገሩ ነው የተባለው። የምናገለግለው የክርስቶስ ኢየሱስን ወንጌል ለሕዝብ ሁሉ በማዳረስ ነው። አገልግሎታችን እግዚአብሔርን አምላክ በምድር ሆነን ማምለካችን መቀደሳችን ነው። የምናገለግለው ለጨለማው ዓለም ብርሃን በመሆናችን ነው። ለጠፊው ምድር ጨው በመሆናችን ነው። የምናገለግለው ደግሞ የአጋንንትን ስራ እያፈረስን የእግዚአብሔርን መንግስት ማስፋት ነው። እንግዲህ እነዚህ አገልግሎታችን framework ኡ ናቸው። ግን የት አድርጉት አለ? ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ንገሩ። ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ንገሩ። አሁን አሁን እኛ ብዙ መሄድ አያስፈልገንም በእውነት ለመናገር፣ ምክንያቱም ዓለም ራሱ አጠገባችን ነው ያለው። ይሄ ዓለም የሚባለው ሰው የያዘ ክፍል ከሆነ በያለንበት መንደር አካባቢ አለ በጣም ብዙ ሰው፣ አገልግለን የማንጨርሰው ሰው። በዛን ጊዜ ግን ወደ ዓለም ሁሉ ሂዱ ያላቸው ሰው እየፈለጉ የሚያገኙት በተበተነበት የሰውን ቁጥር እንዳሁኑ ብዙ ስላልሆነ አገልጋዮችም ጥቂቶች ስለሆኑ እነዚህ ሐዋርያት ካልሄዱ በስተቀር ወንጌል ሊደርስ አይችልም። አሁን ግን በሰው ባለበት ቦታ ሁሉ ክርስቲያኖች አሉ። ክርስቲያኖች ባሉበት ቦታ ሁሉ ያልዳኑ ሰዎች አሉ፣ ፍጥረቶች አሉ። ስለዚህ ይሄ ወደ ዓለም ሁሉ ሂዱ የሚለው እንደው ሩቅ አገር እንዳናስብ፣ ያኛውን continent ይሄኛውን አገር እዛ አገር ወንጌል ወዳልደረሰው ወይ ደግሞ ወዴት ሀገር ልሂድ ብለን መጠየቅ አያስፈልገንም። ከቤታችን ወጣ ስንል ዓለም ነው። ወደ ስራችን ቦታ ስንሄድ በሙሉ ዓለም ነው። ወደ መዝናኛ ማዕከሎች ስንሄድ በሙሉ ዓለም ነው። Everywhere ይሄ ነው ያለው። ስለዚህ ወደዛ እንድንሄድ ያስፈልጋል። ይህንን እንግዲህ ወደ ዓለም ሁሉ ሂዱ የሚለውን ስናብራራው ወደ ሰዎች ማለት ነው፣ ወደ ምድር፣ ወደ አስተዳደር፣ ወደ ድሆች፣ ወደ መንፈሳዊ ድሆች፣ ወደ ተጨቆኑ፣ ወደ ወጣቶች፣ ወደ ህፃናት፣ ወደ አረጋውያን ወዘተ እያለ መቀጠል እንችላለን። ወንጌል ወዳልሰሙ ወደ እነሱ ሁሉ መሄድ መሆኑን የአዲስ ኪዳን አገልጋዮች ሰፊ መስክ እንደተሰጠን ይህንን ልናስብ ይገባናል። እንግዲህ ይህን የምንመለከተው ከብሉይ ኪዳን አገልግሎት ጋር ያለው ልዩነት ነው። የብሉይ ኪዳን አገልግሎት ወደ ቤተ መቅደሱ ነው ሂዱ የሚለው። ሰዎች ወደ ቤተ መቅደሱ ይምጡ ነው የሚለው። መጥተው እዛ ይስገዱ፣ እናንተ እዛ ሆናችሁ ቀድሱ፣ እንደዛ ነው የሚለው። የአዲስ ኪዳን አገልጋዮች ግን በተገላቢጦሽ ነው፣ ሂዱ ነው፣ ተቀመጡ የሚል የለም። ሂዱ አድርሱ ነው።
አሁን እኛ እያደረግን ያለነው አንዳንዱ ነገር ትክክል አይደለም። በእውነት ለመናገር ወደ ቤት ነው ሰዎች እንዲመጡ የምንፈልገው አይደለም፣ እኛ ነን የምንሄደው። እውነት ነው፣ እሁድ እሁድ እንሰባሰባለን። በሳምንት አንድ ቀን እንደገና ሌላ midweek service ሊኖረን ይችላል፣ የጸሎት ህብረት ሊኖረን ይችላል። ይሄ ለኛ ለአማኞች መተናነጫ ነው እንጂ የወንጌሉ ስራ የሚሰራው አገልግሎቱ የሚሰራው ሜዳ ላይ ነው፣ መስክ ላይ ነው፣ ውጪ ነው፣ አደባባይ ነው። ስለዚህ ወደዛ ነው መሄድ ያለብን። በእርግጥ ይሄ በተደረገባቸው በረጅም ዘመናት የምድር ነገስታቶች አቅም ባገኙ ጊዜ ህግ አውጥተዋል። እዛው እምነታችሁን በዛው በተሰጣችሁ ቦታ ላይ ብቻ practice አድርጉ እንጂ ወደ ውጭ ወጥታችሁ ሰው አትረብሹ፣ ጥሩምባም አትንፉ፣ tract ም አትስጡ፣ ወንጌልም አትመስክሩ እንደሱ ተብሏል። እኔም ብዙ ጊዜ ክልከላ ያለበት ቦታ ላይ ደርሻለሁ፣ እንከለከላለን። ግን ደግሞ ጌታ ያዘዘን መሰማሪያችሁ ዓለም ሁሉ ነው፣ ምድር ሁሉ ነው፣ ሰው ያለበት ሁሉ ነው ስላለ እኛም እዚህ ያለነው አገልጋዮች በየቀኑ ይህን እንድናስብ ያስፈልገናል። መሰማሪያ እሱ ስለሆነ ዓለም በሰባት የአገልግሎት መስኮች የተቋቋመች ናት ይላሉ። እንግዲህ ይህንን የሚያጠኑ ሰዎች ቤተሰብ፣ ሃይማኖት፣ የትምህርት ተቋም፣ ንግድ ቢዝነስ ተብሎ የሚባለው፣ መንግስት አስተዳደር government፣ ስነ ጥበብ art የሚባለውና ሚዲያ፣ እነዚህ ሰባት pillar ኦች ዓለምን አቁመው የያዙ ናቸው ተብሎ ይነገራል። The seven mountain ይሏቸዋል፣ the seven pillars ይሏቸዋል። በዚህም አይነት ሁኔታ ያስቀምጧቸዋል። Education አለ፣ family አለ፣ government አለ፣ church ወይንም ደግሞ faith የምንለው፣ professionals የምንለው፣ business and የሚዲያ ከሚባለው ጋር፣ art ከሚባለው ጋር ከሱ ጋር የተገናኙ ናቸው። እነዚህ በሙሉ በየትኛውም category ያስቀምጧቸው፣ ግን ዓለም የተባለው ህዝብ እንደሆነ፣ ህዝብ የሌለበት ቦታ ደግሞ እኛም ስለማንኖር በምንኖርበት ቦታ ሁሉ ያለውን ህዝብ መድረስ፣ ያንን ህዝብ ማገልገል እንደሚገባን ይሄንንም ደግሞ እንድናስብ ነው። የአገልግሎት መሰማሪያን መለየት ያስፈልጋል። ጌታ ኢየሱስ ክርስቶስ ለይቷል። እንደገናም ደግሞ በአገልግሎት ስምሪታቸው ላይ መያዝና ለመያዝ የሚገባቸውን ነገሮች ለደቀ መዛሙርት እንደተናገረ ዛሬ ይህም ለኛ መመሪያ ነው። ለምሳሌ ከነሱ መካከል እነዚህን ስድስት ነገሮች እንኳን ብንመለከት ከማቴዎስ ወንጌል ምዕራፍ 10 ላይ ተነስተን የመጀመሪያው የሚለው በሳምራውያን መንገድ አትሂዱ ይላል። ሳምራውያን የነበረባቸው አንደኛ ቅይጥ ህዝብ ስለሆኑ ነው። ሁለተኛው ደግሞ ቅይጥ ህዝብነታቸው ብቻ ሳይሆን በሰማርያ የተደረገውን ታውቃላችሁ። የኢዮርብዓምና ሮብዓም የእስራኤል መንግስት በተከፋፈሉ ጊዜ ኢዮርብዓም በሰማርያ ጣዖትን አቁሞ ነበር። ስለዚህ የጣዖት አምልኮ የአጋንንት አምልኮ ያለበት ነው። በተለይ የነገስት መጽሐፍ ስናነብ ብዙዎቹ የእስራኤል ነገስታቶች በኢዮርብዓም መንገድ ሄዱ ይላል። በሱ መንገድ ሄደው ተጠመዱ። ስለዚህ በዛ መንገድ እንዳትሄዱ ማለቱ ነው። ስታገለግሉ እግዚአብሔርን በመንፈስ በማምለክ ከእግዚአብሔር ጋር በመገናኘት እንጂ በሳምራውያን መንገድ እንዳትሄዱ ብሎ ከልክሏቸዋል። ሁለተኛ በእጃችሁ ምንም ነገር አትያዙ ይላል። ይሄ እንግዲህ የሚያመለክተን አትስጉ ነው። ለኑሮ አገልጋይ መስጋት የለበትም። በምንም መልኩ ቢሆን መስጋት የለበትም። ምክንያቱም ጌታ ራሱ ያሰማራን እንድንኖር በምድር ላይ የፈቀደልን ይህንን ክቡር ወንጌል እንድንናገረው፣ እንድንመሰክረው፣ እንድናገለግለው፣ እንድንዘምረው፣ እንድንቀድሰው፣ ለሌሎች እንድናስተዋውቀው የሰጠን የሁሉ ባለቤት እርሱ ነው በጀታችንን የያዘው። ስለዚህ አትያዙ አለ ጌታ። እኔ አዘጋጅላችኋለሁ። የምትገቡበት ቤት ይዘጋጅላችኋል። የምትኖሩበት ከተማ ላይ ይዘጋጅላችኋል። በእጃችሁ ምንም ነገር እንዳትይዙ ብሎ በዚህ መልኩ አስጠንቅቆናል። ስለዚህ አዲስ ኪዳን አገልጋዮች ሁላችንም ማሰብ ያለብን ነገር ይሄንን ነው። ስለ ኑሮ መስጋት የለብንም በምንም መልኩ ቢሆን ወገኖቼ። ይሄን እንደው በጣም ለራሴም በድፍረት መናገር እፈልጋለሁ፣ ለሌሎቹም ደግሞ ይሄንን share ማድረግ እፈልጋለሁ። እግዚአብሔር የኛ provider ነው። ምንም በዚህ ጥርጥር ሊገባን አይችልም። ምክንያቱም ምን እንደሚያዘጋጅ እናውቀዋለን። Jehovah Rapha ብለን የምንለው አብርሃምን በዛ ተራራ ላይ በልጁ በይስሐቅ ምትክ በግ አምጥቶ የሰጠው ጌታ እግዚአብሔር የመስዋዕቱን በግ ያዘጋጃል ብሎ እንደተናገረው ልክ እንደዚሁ እኛ እናገልግል፣ እግዚአብሔርን እናገልግል፣ ወንጌሉን እናገልግል። የአዲስ ኪዳንን አገልግሎት ለይተን በትክክል እናገልግል እንጂ ሁሉንም ነገር provide የሚያደርገው ጌታ ነው። እግዚአብሔር ይባረክ። ከምንኖርበት ኑሮ ጀምሮ ጤናችን፣ እድሜያችን፣ ህይወታችን እግዚአብሔር እስከፈቀዳት እስከ መጨረሻዋ የምድር እስትንፋሳችን ድረስ አምላካችን ለዚህ ታማኝ ነው። መጽሐፍ ቅዱስ በጣም ብዙ ይነግረናል። ይሄንን እሱ ላይ እንግዲህ ሌላ ጊዜም ልናይ እንችላለን። ሶስተኛው በነፃ የተቀበላችሁትን በነፃ ስጡ ነው የሚለው። ይሄ ደግሞ ሌላው መመሪያ ነው። መገንዘብ ከሚገባን ነገር አንዱ ይሄንን አገልግሎት በነፃ ነው ያገኛችሁት፣ በነፃ ስጡ። ከእግዚአብሔር በብዙ በረከት ልግስና ነው ያገኛችሁት። ስለዚህ ሳትሰስቱ እናንተም በልግስና ስጡ። አንዳንድ ጊዜ እንቆጥባለን፣ ያወቅነውን እንቆጥባለን። ያለንን ዝማሬ፣ ያለንን ስብከት፣ ያለንን ትምህርት፣ ያለንን ጊዜ እንቆጥባለን። ግን አይቆጠብም። ይሄ ባፈሰስነው ቁጥር ነው የምንቀበለው። በተናገርነው ባካፈልነው ቁጥር ነው። በነፃ ስላገኘነው እንዲሁ በነፃ መስጠት አለብን። እኛ ባለንበት ዘመንና ቀደም ባሉት ዘመናቶች ለችርቻሮ እንደቀረበ ሁላችንም እናውቃለን። ይህ አገልግሎት ለንግድ ቀርቧል። ዛሬም በየአደባባዩ ይሸጣል፣ በጣም ይሸጣል። አንዳንዶቹ በድፍረት እኔ አጋንንትን ካወጣሁልህ ምን አለ ለኔ ብር ብትሰጠኝ የሚሉ አሉ። በሽታን ከነቀልኩልህ ሄደህ እዛ ሆስፒታል ከምትከፍል ለምን ለኔ አትከፍለኝም ብለው የሚደራደሩ አሉ። ይሄ በጣም ስህተት ነው። የእግዚአብሔር ቃል ጋር መጋጨት ነው። አዲስ ኪዳን እንደዛ አይነት ነገር የለም። በነፃ የተቀበላችሁትን በነፃ ስጡ። ወገኖቼ ጊዜው፣ እድሜው፣ ጉልበቱ፣ አቅሙ ካላችሁ በማንኛውም ሰዓት አገልጋዮች እንደመሆናችን መጠን በነፃ ልንሰጥ ይገባናል። ምንም ልንቆጥር አይገባንም። ለምንድን ነው ይሄን የምንለው? ከዚህ ክፍል በፊት የተማርነው ያየነው አለ። እሱ ነው ዋጋችንን የሚከፍለን። እሱ ዘንድ reward አለን። ያ ነው የሚበልጠው። እሱ ነው ትልቁ። ቀጥሎ የምንመለከተው ወደ አራተኛ ላይ ነው የምንመለከተው። ከፈሪሳውያን እርሾ ተጠበቁ ይላል። ምንድናቸው እነዚህ ፈሪሳውያኖች? ፈሪሳውያኖች ግብዞች ናቸው። ግብዝነት ነው። ዛሬ ዛሬ እኔ አገልግሎትን፣ መድረክን፣ አገልጋዮችን ሳይ የፈሪሳውያን እርሾ በደንብ ይታየኛል። በጣም አለ በብዙ ግብዝነት፣ ያልሆኑትን መሆን፣ እንደሆኑ ማቅረብ። እግዚአብሔር ከዚህ ግብዝነት ያድነን። ለምንድን ነው እንደዚህ የፈሪሳውያን እርሾ ላይ አትግቡ ብሎ ያላቸው ጌታ ኢየሱስ? እነሱን ግብዞች እንደሆኑ ነግሯቸዋል። እናንተ ግብዞች የማታደርጉትን ነው አድርጉ የምትሉት፣ ሰውን ያልሆናችሁትን ነው ሆነናል የምትሉት። ውጫችሁን አሳምራችሁ ውስጣችሁ ግን የቆሸሸ ነው፣ የረከሰ ነው። የጽዋው የውጭው ነው የሚታጠበው፣ የውስጡ ግን መቃብር ነው። ብዙ የተለሰነ አይነት መቃብር ነው ያለው። ባፋችሁ ጌታን ትባርካላችሁ፣ ታመሰግናላችሁ፣ ውስጣችሁ ግን የሞተ ነገር ነው ያለው። ፈሪሳውያን ይሄ ናቸው። ስለዚህ ጌታ የሱን አገልጋዮች የአዲስ ኪዳንን አገልጋዮች ሲነግራቸው ከፈሪሳውያን እርሾ ተጠበቁ አላቸው። በእርግጥ እነሱ ይሄንን ሲላቸው እንጀራ መያዝ የረሱ ነበር የመሰላቸው። ግን ጌታ ነገራቸው፣ እንዴት ስለ እንጀራ አወራችኋለሁ አለ። ሁለት ዓሣና አምስት የገብስ እንጀራ በነበረ ጊዜ ስንት ሰው በላ? 5,000 ሰው፣ 5,000 አባወራ አልበላም? ስንት መሶብ አተረፋችሁ? 12 መሶብ አሉ፣ መለሱለት። እንደገና ደግሞ ጥቂት ሰዎች በነበሩ ጊዜስ ያን ጊዜስ ምን ሆነ? ያን ጊዜም ደግሞ አልበላም ሰው አሉ። ወደ 4,000 ሰው በልቶ ነበር። ያን ጊዜም ደግሞ ተርፏል። ታዲያ እንዴት ስለ እንጀራ ታስባላችሁ? እኔ የምላችሁ ከፈሪሳውያን የግብዝነት እርሾ ተጠበቁ ይላቸዋል። ይሄ የሰው ሁሉ በሽታ መጥፎ ነቀርሳ ነው። በተለይ ለአዲስ ኪዳን አገልጋዮች ያልሆንነውን ነው ለመሆን የምንፈልገው። መሆን ግን ያለብን ምንድነው? ሕይወታችንም አገልግሎታችንም አንድ መልክ እንዲኖረው ነው። ቃላችንም አንድ መልክ እንዲኖረው ነው። በልባችን የምናስበው፣ በአፋችን የምንናገረው፣ በድርጊት የምናሳየው አንድ እንዲሆን ነው። ምክንያቱም እግዚአብሔር የጓዳችን አምላክ ነው፣ የአደባባይ አምላክ ነው፣ የስራ ቦታ አምላክ ነው፣ የቤተሰብ ላይ ያለ አምላክ፣ በሁሉ ቦታ አይኖች የተገለጡ ጌታ ናቸው። ከግብዝነት እንድንርቅ ነው። የሚቀጥለው ደግሞ ቀኛችሁን ሲመቷችሁ ግራችሁን ስጡ ይላል። ዛሬ ዛሬ ይሄንን መስበክ በጣም ከባድ ነው። ዝም ብለህ ተጎዳና ሂድ ለጌታ ብሎ ማለት ዛሬ በቃ በምንም በምንም ማንም አይቀበለውም፣ በምንም መልኩ። እንዳውም ለመምታት አንድ ጊዜ ሲመቱ ሶስት ጊዜ ለመምታት የሚዘጋጁ ሰዎች ናቸው ያሉት። አንድ ጊዜ ሲያኮርፏቸው ሶስት አራት ጊዜ ለማኩረፍ፣ አንድ ጊዜ ሲያስቀይሟቸው ደጋግሞ ለማስቀየም የሚነሱ ናቸው። የአዲስ ኪዳን አገልግሎት በዚህ መርህ ውስጥ የለበትም። የአዲስ ኪዳን አገልግሎት ያለው ቀኛችሁን ሲመቷችሁ ግራችሁን ስጡ። ይህንን literally ጌታ ኢየሱስ ክርስቶስ የተናገረውንና በሱ ሕይወት፣ በእስጢፋኖስ ሕይወት፣ በጳውሎስ ሕይወት፣ በነ ጴጥሮስ ሕይወት፣ በሐዋርያት ሕይወት የሆነውን ይህንም በተግባር የዋለውን ቃል ዛሬ ዛሬ allegorically ሊያስተምሩ የሚፈልጉ አገልጋዮች አሉ። ይሄ እኮ ማለት ብለው ሊተነትኑት ይፈልጋሉ። ግን ይሄ ምንም አይተነተንም። በቃ ቀኝ ተመቷል፣ ግራህን ስጠው። መጎናጸፊያን ወስዶታል፣ እጀ ጠባብህን ጨምርለት። አንድ ምዕራፍ ጠይቆሃል፣ ሁለት አድርገህ ሂድለት። ሃሌሉያ! የጌታ ትእዛዝ ነው። መርሁን ነው አሁን እያየን ያለ ነው። መሰማሪያው ላይ ስንሄድ መገንዘብ የሚገባን የመጀመሪያው ቅድሚያ ያላቸው ነገሮች እነዚህ ናቸው። ስለዚህ ቸር ሁኑ ነው። በሌላ አባባል ቂም አትያዙ። አገልጋይ ማኩረፍ አያምርበትም። አገልጋይ ሰዎች እንደው አልተቀበሉኝም ብሎ መቀየም አይገባውም። አገልጋይ ለምንድን ነው ያላከበሩኝ ብሎ እንደው ልቡ መውደቅ የለበትም ነው የሚለው። ግን በዚህ ዘመን ይሄንን ለማየት እንቸገራለን። የእግዚአብሔር ቃል ግን የሚለን ይሄንን ነው። የመጨረሻው እኔ ለዚህ እንደ መገንዘብ ያስቀመጥኩት ወደምትገቡበት ከተማ ሰላምን ይዛችሁ ግቡ ይላል። ሰላምን ይዛችሁ የትም ቦታ ስትገቡ፣ ወደ የትኛውም ቤት ከማንኛውም ሰው ጋር ስትገናኙ የጌታ ሰላም ለእናንተ ይሁን፣ የሰላም መልእክተኛ ነኝ፣ ሰላም ይዤልሃለሁ፣ ሰላም ላንተ ይሁን ብላችሁ ግቡ ይላል። ይህንን ሰላማችሁን ከተቀበሉት ሰየው ይውሰዱት፣ ካልተቀበሉት ግን ይመልሱላችሁ። ምክንያቱም ይሄ በጣም important ነገር ነው። በዓለም ላይ ገንዘብ የሚተርፍበት ጊዜ የሚመጣ ይመስለኛል። ቤቶች ተሰርተዋል፣ የሚኖርባቸው የሚጠፋበት ጊዜ የሚኖር ይመስለኛል። በዓለም ላይ በጣም ብዙ የተትረፈረፉ አሁን የሚቸግሩን የተትረፈረፉ ነገሮች የሚኖሩበት ጊዜ የሚመጣ ይመስለኛል። ነገር ግን የሚጠፋ ነገር አለ። ሰላም ነው የሚጠፋው። ሰላም የሚጠፋበት ጊዜ አለ። አሁንም እየሆነ ነው። በጣም ብዙ ገንዘብ ነው የሚወጣው በዓለም ዙሪያ። በዓለም ታላላቅ ተቋማት በኩል ለሰላም ማስከበር፣ ለሰላም ስብሰባ፣ ለሰላም ጉባኤ የማይወጣ ገንዘብ የለም። ግን አንድ ጠብታ ሰላም መምጣት አልቻለም። ሰላም በጣም ውድ ነው። ስለዚህ አታስረክርኩት። ይሄንን ሰላም ይዛችሁ ግቡ። በጣም ትልቅ ንብረት ነው የሰጠኋችሁ። ይሄንን ከተቀበሏችሁ ይጠቀሙበታል፣ ካልተቀበሉት ግን ይመልስላችሁ ይላል። ስለዚህ ይሄንንም እንደ አንድ መርህ አድርገን ልናየው ያስፈልገናል። እግዚአብሔር የተባረከ ይሁን። ወንጌልን የማዳረስ ተልእኮ ለቤተ ክርስቲያን አገልጋዮች በሙሉ በጋራ የተሰጠን ትልቁ ኃላፊነታችን ነው። ይሄንን ማዳረስ ለሌሎች እንዲፈጽሙትም ደግሞ ምሳሌ መሆን ያስፈልገናል። የምንሰማራበትና የተሰጠን የአገልግሎት ይዘት ይህንን ነው የሚመስለው። ጳውሎስ ለጢሞቴዎስ ሲመክረው ምን ይለዋል? አንተ ግን አካሄዴን ትምህርቴን ልብ ብለህ ተመልከት ብሎ ነው ያስረከበው። ለምንድን ነው ይሄን የሚለው? ከኔ የተቀበልከውን የሰማኸውን እንደገናም ደግሞ ያደግክበትን ይሄንን በትክክል አንተ ደግሞ ለሌሎች ብታስተላልፍ የኢየሱስ ክርስቶስ በጎ አገልጋይ ትሆናለህ ትባላለህ ይለዋል። ስለዚህ ወንጌልን የማዳረስ ተልእኮ እንደው እኛ ብቻ ሰርተን የምንጨርሰው ሳይሆን ተመልካቾች አሉ፣ ከስር ከስራችን የሚያዩ አሉ። ለነሱም ደግሞ ሳንሸራርፍ ሳናበላሽ አካሄዴን አይተህ ሂድ፣ ትምህርቴን ተገንዝበህ ሂድ ብለን ለሌላው የምናስረክበው መሆኑንም መረዳት ያስፈልገናል። የወንጌል አገልግሎት በጣም ትልቁ ትልቁ የምድር ላይ ስራ ነው።
በሰማይ እንደማይሰራ ከዚህ በፊት አይተናል። ይሄ የሚሰራው በምድር ነው። በምድር የምንሰራው የወንጌል አገልግሎት በደንብ ካልተሰራ በስተቀር ወገኖቼ በእግዚአብሔር ፊት ተጠያቂዎች እንሆናለን፣ አገልጋዮች በሙሉ ስንባል። እንግዲህ እዚህ ላይ የወጡትን ቻርቶች እነሱን ለጊዜው ባንጠቀምባቸውም አንዳንድ ሀሳቦችን ግን አለፍ አድርጌ ልመልከት። የአገልግሎት አይነቶች አሉ። እነዚህን የአገልግሎት አይነቶች ከመሰማሪያችን ጋር ከአገልግሎት አይነታቸው ጋር አብረን ብናያቸው ጥሩ ነው። እስካሁን የተመለከትናቸው በአብዛኛዎቹ በማቴዎስ ወንጌል ምዕራፍ 10 ከ1 እስከ 12 የተዘረዘሩትን ነው። እዛ ላይ የተዘረዘሩትን በሙሉ ማድረግ ነው። ከመጀመሪያው ሲናገር ወንጌልን ስበኩ፣ ሙታንን አስነሱ፣ ለምጻምን ፈውሱ፣ እንደገናም ደግሞ ለታመሙ ጸልዩ፣ ድውዮችን እነሱን ደግሞ ጸልዩላቸው እያለ ጌታ እየተናገረ አጋንንትን ደግሞ አውጡ ይላል። እነዚህ እዛ ላይ የተዘረዘሩ ብዙዎች ናቸው። ቅድም እንዳልነው በነፃ የተቀበላችሁትን በነፃ ስጡ ከሚሉት ጋር ማለት ነው። ስለዚህ አገልግሎቱ አይነቱ በጣም ሰፊ ነው። መዘመር ብቻ አይደለም፣ መስበክ ብቻ አይደለም። በጣም ብዙ የምናባረረው ደግሞ demon አለ፣ አጋንንቶች አሉ። አውጧቸው ተብሏል። አጋንንቶችን ሙታኖች አሉ። የግድ መቃብር ጋር መሄድ የለብንም። ይሄ እግር ኖሮት ሕያው መስሎ የሚንቀሳቀሰው ሰው ሁሉ ክርስቶስን እስካላገኘ ድረስ የሞተ ነው። እነዚህን ሙታኖችን አስነሷቸው ነው የሚለን። የሞቱ ናቸው። ልክ ሕዝቅኤል ምዕራፍ 47 ላይ እንዳለው እንደዛ እንደደረቁ አጥንቶች ወይ ደግሞ በዛ ሙት ያ ውሃው ከዙፋኑ ፊት የሚፈልቀው ውሃ ወደ ባህር ሲገባ ለሞቱ አሳዎች ሕይወት እንደሚሰጠው ልክ እንደዛው ሕያው ይመስላሉ፣ ግን የሞቱ ሰዎች ያሉበት ዓለም ላይ ነው ያለነው። እና ለነዚህ ሁሉ ሕይወትን እንድትሰጡ፣ ለነሱ ሁሉ ወንጌልን እንድትሰብኩ፣ በሕይወት እንዲኖሩ አድርጓቸው ነው የሚለው። እኔ በምኖርበት ከተማ ትላንትናም እሁድ ይሄንኑ ሐሳብ እየተነጋገር ነበር። ከዚሁ ጋር ተመሳሳይነት ያለው እኔ በምኖርበት ከተማ በጣም ብዙ ሙታኖች ናቸው ያሉት በሙሉ እንደኔ ይንቀሳቀሳሉ፣ እኔም እንደነሱ እንቀሳቀሳለሁ። ግን ሞት የነገሰባቸው የሞቱ ናቸው። ለነዚህ ለሞቱት ሕይወት የሚሰጠውን ወንጌልን ማዳረስ የኔ ኃላፊነት ነው፣ የኛ ኃላፊነት ነው። ሙታን የእግዚአብሔርን ቃል የሚሰሙበት ጊዜ ይመጣል ይልና ጌታ ወዲያው አሁንም ሆኗል ይላል። አሁንም ሆኗል ሲል የትንሣኤ ቀን ሆኗል ማለቱ አይደለም። አሁን እንኳን የሞቱት ሰዎች እየሰሙ ናቸው፣ እየተነሱ ናቸው፣ resurrect እያደረጉ ናቸው፣ ትንሣኤ እያገኙ ናቸው ብሎ ነው የሚለው ጌታ። ስለዚህ ይህንን ልናደርገው ይገባል። በማቴዎስ 14:16 ላይ የሚበሉትን እናንተ ስጧቸው ይላል። እነዛ በክርስቶስ ኢየሱስ ሐዘን እንደደረሰበት የዮሐንስ አንገት እንደተቆረጠ በነገሩት ጊዜ ወደ ምድረ በዳ ጥቂት ፈቀቅ አለ። በአይሁድ ባህል መሰረት በጣም በርካታ ሆነው ተከተሉት። ሙሉ ቀን ከሱ ጋር ዋሉ። እሱ ግን ሊያስተዛዝኑት የመጡትን ሰዎች ሲፈውስ፣ አጋንንት ሲያወጣ፣ ሲያጽናናቸው ዋለና ምሽት ላይ ደቀ መዛሙርት አንዱ ጠጋ ብሎ ኧረ በጊዜ አሰናብታቸው፣ እነዚህ ሰዎች ምግብ አልበሉም ቀኑን ሙሉ እና እኛ ደግሞ ለሐዘን የሚሆን ነገር የለንም አይነት ነው፣ አሰናብት ሲሉት እንዴ እናንተ የሚበሉትን ስጧቸዋል፣ ስጧቸው። ከየት ያምጡ እነዚህ ሰዎች? ደቀ መዛሙርት ግን እንዳላቸው ያውቃል ጌታ፣ እሱ ሳይሆን እነሱ እንዳላቸው። ከዛ አንደኛው ፊልጶስ መሰለኝ ፈለግ ፈለግ አድርጎ አንድ ትንሽ እረኛ አለ፣ 2 ዓሣና 5 የገብስ እንጀራ ይዟል አለ። አምጣ እሱን አለ። ያንን ዳቦና ያንን ዓሣ ለ5,000 ሰው ከዛ ለሚበልጡ ሰዎች መገቧቸው። የተገኘው ከነሱ ነው፣ የተባዛው በእነሱ እጅ ላይ ነው፣ የበላው ደግሞ ያ ሁሉ ህዝብ ነው። ዛሬም ጌታ የሚለን ይሄንን ነው። በአዲስ ኪዳን አገልግሎት ስጧቸው ይለን። እኔ ጥያቄ ልጠይቅ፣ እርስ በራሳችን እንጠያየቅ። አላችሁ ወይ የምትሰጡት? የምትሰጡት አላችሁ ወይ? የምንሰጠው መጽናናት አለን ወይ? የምንሰጠው ሰላም አለን ወይ? የምንሰጠው ፈውስ አለን ወይ? የምንሰጠው encouragement አለን ወይ? Everyday እሱን እንሰበስባለን ወይ? እሰጣለሁ ብለን መስጠት አለብኝ፣ እኔ እንድሰጥ ይገባኛል ብለን እንተጋለን ወይ? ወይስ ሁል ጊዜ ለመቀበል ነው የምንፈልገው? እንደ አገልጋይ ግን አሁን የደረስንበት አሁን እያየን ያለነው እኛ ሰጪዎች ነው። ከምንቀበለው ይልቅ የምንሰጠው ነው የሚበዛው።
ይሄ ማለት ከጌታ እንቀበል ማለት አይደለም። ከጌታ እንቀበላለን። Everyday ያስተምረናል መንፈሱ፣ ይመክረናል። የጌታ መንፈስ ብዙ ነገር ነው የሚሆንልን። ግን ሁልጊዜ ደግሞ ሰጪ ነን። አንዱ ስልክ አንስቶ ይደውላል። እረ ወንድም እከሌ፣ እህት እከሌ ይላል። ያን ጊዜ ያለንን ነገር ወዲያውኑ በቃ ልክ እንደ ሜኖ ነው የምናቀርበው። መጽናናት ቢሆን፣ ዝማሬ ቢሆን፣ ምስጋና ቢሆን፣ አምልኮ ቢሆን፣ እስኪ ወንድሜ አንድ 10 ደቂቃ እንጸልይ፣ 5 ደቂቃ ምን መሰለ ዛሬ ጠዋት እኮ ያነበብኩት የጌታ ቃል ብለን ወዲያውኑ ነው የምንሰጠው። ለምን? የሚበሉትን ስጧቸው ነው የሚለው። ለብሉይ ኪዳን አገልጋዮች በሚልኪያስ መጽሐፍ ላይ ሲናገር ካህኑ ይላል፣ ካህኑ የእግዚአብሔር መልእክተኛ ነውና ለሕዝቡ የሚነግረውን ቃል መያዝ አለበት ይላል። ሕዝቡም ደግሞ ወደ ካህኑ መጥቶ አንተ የእግዚአብሔር አገልጋይ ነህና ቃል ስጠን ሊሉት ይገባል ይላል። ነገር ግን ካህናቶቼ ይህንን አላደረጉም አለ እግዚአብሔር፣ አመጹብኝ አለ። አያችሁ፣ እኛም የአዲስ ኪዳን አገልጋዮች እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ ሲል እናንተ የሆነ reflect የምታደርጉት፣ የምትሰጡት፣ የምታካፍሉት አላችሁ። በማንኛውም ጊዜ ይሁን የትኛውም የሚመች የማይመች የለም። እንደው በስጋችን እንኳን አንዳንድ ነገር ደርሶ አንከስ እያልንም ቢሆን ወይ ደግሞ እህ እያልን እንኳን ቢሆን የምንሰጠው ነገር ሊኖረን ይገባል። እንኳን እግዚአብሔር በመንፈሱ እያዘለለን ሞልቶን ቀርቶ እና ይሄ ዝግጁነትን ይጠይቃል፣ ትጋትን ይጠይቃል፣ ሁልጊዜ ይዞ መገኘትን ይጠይቃል፣ ሁልጊዜ በእውነት መያዝን ይጠይቃል። ይህንን እንደው ምንም ብዙ መናገር አያስፈልግም። ግን የአገልግሎት ከገባይ ጊዜ ጀምሮ ቸግሮኝ የማያውቀው ነገር እምሰብከው፣ እማስተምረው፣ እምናገረው፣ እማጽናናው ነገር ቸግሮኝ አያውቅም። እውነት ነው፣ ሌላ ብዙ ችግሮች አሳልፌያለሁ። ገንዘብ የቸገረ ጊዜ አለ፣ ምግብ የቸገረ ጊዜ አለ፣ ትራንስፖርት የቸገረ ጊዜ አለ፣ አንዳንድ ጊዜ ጤናም የቸገረ ጊዜ አለ፣ ሰውም የቸገረ ጊዜ አለ። ቸግሮኝ የማያውቀው እነዚህ ጥቂት ዓመታት ውስጥ ለሰዎች የማካፍለውን የእግዚአብሔርን ቃል፣ የምሰጠውን መጽናናት፣ የምጸልየውን ጸሎት አንሶኝ አያውቅም። ለዚህ ነው ጌታ ኢየሱስ ክርስቶስ በ confidentially እነዛን ሰዎች እንዳልዘሩ ያውቃል፣ እንዳላጨዱ ያውቃል፣ ጎተራቸው ውስጥ እህል እንደሌለ ያውቃል፣ እህል እንኳን ቢኖር በዛ ሰዓት እንደማይደርስ ያውቃል። ግን ምን አላቸው? እናንተ የሚበሉትን ስጧቸው። ስንገባበዝ መቆየት የለብንም። እስኪ እንደ ወንድም እከሌ እህት እከሌ አዋጣ አዋጪ ልንባል አይገባንም። ሁላችንም ready ልንሆን ይገባናል። ያን ጊዜ ነው አገልግሎቱ የሚሰምረው። በአጥቢያ ቤተ ክርስቲያን፣ በግል ሕይወታችን፣ በጉባኤ የሚሰምረው ያን ጊዜ ነው። የሚበሉትን ስጧቸው። በማቴዎስ 28 ላይ እንደምትመለከቱት ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩት ይላል። ሮሜ ምዕራፍ 12 እና አንደኛ ቆሮንቶስ ምዕራፍ 12 እናንተ ደጋግማችሁ ልታነቧቸው ወይ ደግሞ አንብባችኋቸዋል ብዬ አስባለሁ። ወደፊትም የምናያቸው ክፍሎች ናቸው። የተለያዩ አገልግሎቶች አሉ። ሮሜ ላይ እንደሚለው አገዛዝ አለ፣ ምህረት አለ፣ ወንጌል መስበክ አለ፣ ማስተማር አለ፣ ብዙ ብዙ ነገሮች አሉ። ያንን አገልግሎቶች ሰጥቶናል ጌታ። በአንደኛ ቆሮንቶስ ምዕራፍ 12 መንፈስ ቅዱስ የሚሰጣቸው ስጦታዎች አሉ። ሐዋርያት፣ ነቢያት፣ ወንጌላውያን፣ አስተማሪዎች፣ መጋቢዎች እያለ የሚላቸው እነዚህ ሁሉ አገልግሎቶች ናቸው። እነዚህ በሙሉ ተሰጥተውናል። እንዲሁም ደግሞ ጴጥሮስ የሚናገረው አለ፣ እያንዳንዳችን እንደ ደጋግ መጋቢዎች የእግዚአብሔር ጸጋ ተቀብለናል፣ በዛው ጸጋ አንዱ ሌላውን ያገልግል ይላል። ስለዚህ ሁላችንም ነን ማለት ነው የምናገለግለው። እዚህ እንቅስቃሴ ውስጥ ያለነው እንደ አገልጋዮች ሁላችንም ነን እና ሁላችንም ልንሰጥ፣ ልናገለግል፣ ተጣድፈን ልንሮጥ፣ ልንገሰግስ ያስፈልገናል። በተሰማራንበት እግዚአብሔር በሰጠን በለየልን ነገር በለይቶ በውስጣችን ባስቀመጠው በዛ ስጦታ የምንጠባበቅ መሆን የለብንም። ማለቴ እንደው ማን ይሄድ ማን ይምጣ፣ እስኪ አንተ ትሻል አንተ ትሻል አይደለም የምንባባለው። እኔ አለሁኝ፣ እኔ ላገልግል፣ እኔ ዋጋ ልክፈል፣ እኔ ልስጥ፣ እኔ ያለኝ ነገር አለ ብለን መስጠት መቻል አለብን። እነዚህ እንግዲህ የብዙ አገልጋዮች የአዲስ ኪዳን አገልጋዮች የሚረባረቡባቸው አገልግሎቶች ናቸው። ሰዓቱ ካለኝ ይህንን ብጨርስ ጥሩ ይመስለኛል። አሁንም የአዲስ ኪዳንና የብሉይ ኪዳንን አገልግሎት እንደው ለንጽጽር ማቅረብ ብንችል ምናልባት ጠቃሚ ይሆን ይሆናል ብዬ አስባለሁኝ። እስቲ እንደዚህ እንመልከተው። የአዲስ ኪዳን አገልግሎት የት ነው የሚሰጠው ካልን እነዚህን ሰባት ነገሮች ከ screen ኑ ላይ ውሰዷቸው። አንደኛው በባዕድ ምድር የሚሰጥ አገልግሎት ነው። ይሄ ምድር ለኛ ባዕድ ነው፣ መኖሪያችን አይደለም። በሌላ አባባል ባዕድ ምድር ስንል ይሄ ዓለም፣ ይሄ environment፣ ይሄ nature ለኛ ለክርስቲያኖች ባዕዳችን ነው፣ ዘመዳችን አይደለም። ዝምድናው ለስጋችን ነው እንጂ ለነፍሳችን አይደለም። ነፍሳችን አገር አላት በሰማይ። ፊልጵስዩስ ምዕራፍ 3 ቁጥር 20 እንደሚናገረው እኛ አገራችን በሰማይ ነው ይላል። አገራችን በሰማይ ከሆነ እዚህ ሀገር ላይ እንግዶች፣ መጻተኞችና ጊዜያዊ ሰዎች ነን ማለት ነው። ስለዚህ አገልግሎቱ በባዕድ ምድር ስለሚሰጥ ቶሎ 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 ነው የሚተኮሰው ማለት ነው። ወደ ሀገራችን ሳንሄድ፣ ወደ እውነተኛው ሀገራችን ሳንሄድ ባዕድ ምድር ላይ የመጣ ሰው ልክ እንደዙ ነው የሚያደርገው። ለምሳሌ በዚህ በሰዎች immigrant በሚሆኑበት እንኳን አካባቢ የሚኖሩ ተደላድለው አይቀመጡም። አንድ ቀን ሀገር እገባለሁ፣ አንድ ቀን retire ሳደርግ እሄዳለሁ ይላሉ። ከኛም ከአፍሪካም ከኢትዮጵያም ከየትም ሀገር አሜሪካ የመጡ እንደሱ ይላሉ። ከአሜሪካም ወደ East የሄዱ ሰዎች ወደ ሀገራቸው እንደሚያስቡ እናውቃለን ሁሉም። ምክንያቱም እዛ ባዕድ ሀገር ሄደው የሚቆዩ ጥቂቶች ናቸው ወይ በዛው የሚቀሩ። እኛን የሚለን አገራችን በሰማይ ነው ሲል እዚህ ባዕድ ምድር ነው ያለነው። ባዕድ ምድር የሚኖር ሰው ደግሞ የመጣበትን ዓላማ ቶሎ ቶሎ ተኩሶ ነው የሚሄደው። ፈጥን ብሎ በቃ ማድረግ ያለበትን ነገር ሰጠት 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 አድርጎ ready ሆኖ ከዛ ከመጣበት ቦታ immigrant ከሆነበት ቦታ ለዛኛው የሚጠቅመውን ነገር ይዞ ነው የሚሄደው። እኛም ልክ እንደዚህ ሆነን ወደዚህ ምድር የመጣነው በእንግድነት ነው፣ ግን ለዛኛው ዓለም የሚጠቅመንን ነገር ይዘን እንሄዳለን። በጎ አንተ ታማኝ ባሪያ የሚያስብለንን ነገር ማለት ነው። ሁለተኛው የአዲስ ኪዳን አገልግሎት የምስራች ነው የምናበስረው። መርዶ የለበትም። የምስራች ነው። የምስራች ማብሰሪያ ነው። የምስራች ልክ ኢየሱስ ሲወለድ ታላቅ የምስራች ለሕዝቡም ሁሉም ይሆን መድኃኒት የሆነ ክርስቶስ ተወልዶላቸዋል እንደተባለ ወንጌል ማለት good news ነው። ይሄ good news ደግሞ የምስራች ነው። የምስራች ነው የምናበስረው። ኢየሱስ ዋጋችሁን ከፍሎላችኋል። ኢየሱስ ደሙን አፍስሶላችኋል። ኢየሱስ የኃጢአትን ቀንበር ሰብሮታል። ኢየሱስ የእግዚአብሔር መንግስት ኑ ብሎ እየጠራ ከፍቶ ይጠብቃችኋል ብለን የምስራች ነው የምናበስረው። ሶስተኛው የአዲስ ኪዳን አገልግሎት ነፍሳትን መናጠቅ ነው። ምንም ተሰራ ምንም፣ ሰሞኑ እንደተነጋገርነው ምንም ተደረገ ምንም፣ I think ይሄንን ከሴራኪሶች ጋር ነው የተነጋገርነው ቅዳሜ ዕለት። የቱንም አደረግን፣ የትም ኖርንም፣ የትም ምንም ለበስን፣ ምንም አጌጥን፣ ምንም ነፍሳትን እስካልተናጠቅን ድረስ አገልግሎቱ fulfill አይሆንም፣ ሙሉ አይሆንም። አንዳንድ ጊዜ የምንጽናናበት ቃል አለን። አንተ ግን ያለህን አጽንተህ ያዝ በምትል ቃል እውነት ነው። ያለንን አጽንቶ መያዝ ጥሩ ነው። ግን ያ ደግሞ ሌሎቹን ለማዳን እንዲሆን መስጠት ደግሞ እዛው ክፍል ላይ ተነግሯል። አንተንና የሚሰሙህን እንድታድን ደግሞ የሚል አለ እዛው ጢሞቴዎስ ላይ። ስለዚህ ትልቁ ነገር ነፍሳትን መናጠቅ ነው። አራተኛው የአዲስ ኪዳን አገልግሎት መስዋዕትነት ነው። ምንም ጥያቄ የለም ወገኖቼ፣ መስዋዕትነት ነው። የሚከፈል ነገር ካለ we are ready ማለት አለብን። I'm ready። ምንም አይነት መስዋዕት ቢያስጠይቅ ቢያስከፍል መክፈል አለብኝ። ምክንያቱም ይሄ የሚከፈለው አገልግሎት የከበረ ነው፣ የሚከፈለው መስዋዕትነት የከበረ ሽልማት አለው ብለን። አምስተኛው ከዓለም አሰራር ጋር በተቃራኒ የሚደረግ ነው። በፍጹም አይገናኝም። ኤፌሶን የሚለው በዓለም ያለው የዚህ ዓለም በአሕዛብ ዘንድ ያለው አስተሳሰብና እኛ ጋር ያለው አካሄድ አንድ አይደለም፣ ተቃራኒ ነው። ማዶ ለማዶ ናቸው። ልንቀይጣቸው ልናመሳስላቸው አንችልም። ስለዚህ ዓለም በክፋቷ እየጨመረች በሄደ ቁጥር እኛ ደግሞ በእግዚአብሔር መልካምነት እየጨመርን የምንሄደው በተቃራኒው የቆመ ነው። ስድስተኛው ከጨለማው ዓለም ገዢዎች ጋር የሚደረግ ፍልሚያ ነው። ግብ ግብ ነው። እኔ አገልግሎትን አንድ ቀንም እንደ ቀላል ነገር አይቼው አላቅም። ላየውም አይፈቅድልኝም መጽሐፍ ቅዱስ። ሁልጊዜ ፍልሚያ እንዳለ ነው የምረዳው። ግብ ግብ እንደሆነ ነው። ልስበክ አልስበክ፣ ላገልግል አታገልግል፣ ልሂድ አትሂድ፣ ሄጄም ደግሞ ማገልገል ከጀመርኩ በኋላ የሚታየኝ ነገር በቃ ከዛ ከጠላት ከጨለማው ዓለም ገዢ ጋር እንደ በእኛ ቋንቋ ጉሮሮ ለጉሮሮ እስከ መተናነቅ፣ in fact የሚለው ጳውሎስ ገና ደም ማፍሰስ ይለዋል። በዛ ቋንቋ ነው እሱ የሚረዳው። ልክ እንደዛ አይነት ግብ ግብ ነው፣ ፍልሚያ ነው፣ በጣም ፍልሚያ ነው። ግን አሸናፊው ጌታ ነው። አሸናፊው ጌታ ነው። በእኛ ውስጥ ያለው ጌታ ነው። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። በጣም ትልቅ ትንቅንቅ ነው ያለው። ስለዚህ ያንን ፍልሚያ በደንብ ማወቅ ያስፈልጋል። ኤፌሶን ምዕራፍ 6 ከቁጥር 10 ለማለት ነው። እዚህ ጋር 18 የሚለው 10፣ sorry 10 እንበለው፣ ከ10 እስከ 18። ሰባተኛው ለከበረ ሽልማት የሚደረግ ጉዞ ነው። Already ይሄን ተመልክተነዋል። ለከበረ ሽልማት የሚደረግ ጉዞ ስለሆነ ደስ ይበለን። ሰዓቴን ጨርሻለሁ። አዲስ ኪዳን አገልጋዮች የህይወት ጥሪ ራስን መካድ፣ ራስን መስዋዕት ማድረግ፣ ራስን መግዛት ነው። ለመዳናችን የምንከፍለው ዋጋ የለንም። ነገር ግን ለወንጌል አገልግሎት የምንከፍለው ዋጋ አለን። በተለይ እነዚህ ሶስት ቃላቶች ብትይዙልኝ ደስ ይለኛል። አንደኛው እጋደላለሁ የሚል፣ ሁለተኛው እጥራለሁ የሚል፣ ሶስተኛው እደክማለሁ የሚለው ጳውሎስ በቆላስያስ በሮሜና በአንደኛ ቆሮንቶስ የሚናገራቸው መጋደል ያለበት፣ መጣር መጣጣር ያለበት፣ መድከም ያለበት፣ ምናልባትም ከስራ በኋላ ስንመለስ ወይ ደግሞ ስናገለግል ለማጥናት ለመጸለይ እስከምንደክም ስጋችን እስከሚዝል ድረስ፣ እንዳውም አንዳንዶቹ ለጌታ ስራ እስከ ሞት ደርሰው ነበር ይላል። ታመው ሁሉ ነበረ። በጾም ጸሎት ራሳቸው ደክመው ነበር። እና እደክማለሁ ስለሚል የሚያደክም ነው፣ የሚያጣጥር ነው፣ የሚያጋድል ነው። ለመዳን ግን አይደለም። ይሄ ለወንጌል ስራ የሚከፈል ነው። የአዲስ ኪዳን አገልግሎት ይሄን ያክል ነው። የሚቀጥሉት ሐሳቦች እንደው እንደዚህ በችኮላ ባልሄድባቸው ደስ ይለኛል። እዚህ ምንም የሚያስቸኩለን ነገር አይኖርም። የሚቀጥሉት ጊዜያቶች ላይ ይሄን አየት አድርገን ጥያቄ ካለን ጥያቄያችን ተመላልሰን ከዛ ወደ ምዕራፍ 5 ሁለተኛው ክፍል እንሄዳለን። እግዚአብሔር ይባርካችሁ። ልክ ተኩል ላይ ነው ማለቅ ያለበት። እኔ ትንሽ ከዛም አንድ 3 ደቂቃ ሄጃለሁ። የዘላለም አምላክ እግዚአብሔር ይባርካችሁ። በአዲስ ኪዳን አገልግሎት የአዲስ ኪዳን በረከት ባለበት በአዲስ ኪዳን መንፈስ የህይወት የጽድቅ ኩነኔ የሌለበት የማይጠፋ አገልግሎት ጌታ እንደሰጠን አውቀን በዛው ልክ መንፈስ ከሚሆን ጌታ ጋር አብረን ያንን መንፈስ አብረን ያንን ክብር እንደ መስተዋት እያብለጨለጭን ከክብር ወደ ክብር እንድንሄድ የክብር አገልግሎት እንዲሆንልን የተባረከ አገልግሎት እንዲሆንልን እግዚአብሔር ጸጋውን ሁሉ ያብዛልን። እግዚአብሔር ይባርካችሁ። የአዲስ ኪዳን አገልጋዮች፣ የተመረጣችሁ የጌታ ባሪያዎች የዘላለም አምላክ እግዚአብሔር ይባርካችሁ። በነገር ሁሉ ጸጋውን ያብዛላችሁ። ተባረኩ፣ ብሩክ ሁኑ። እግዚአብሔር የተባረከ።